ጣቶቹ። ደራሲ አሌክስ አብርሃም፣ ተራኪ ረድኤት ኃይሌ። ቆንጆ ነኝ ወይስ አይደለሁም የሚል ጥያቄ ድንገት አእምሮዬ ውስጥ ብልጭ ያለው ልክ የዛሬ ዓመት አካባቢ ነበር። እስከ ዛሬም በየቀኑ በየሰዓቱ ጥያቄው በውስጤ ያቃጭላል። አንዳንዴ እንደውም የሆነ ሰው ጠርቼ ለመሆኑ ቆንጆ ነኝ ወይስ አይደለሁም ብዬ መጠየቅ ያምረኛል። የራሴን ፊት ማየት ናፍቄያለሁ። የራሴን ፈገግታ፣ የራሴን ጥርሶች፣ የራሴን ከናፍርት፣ የራሴን አይኖችና አፍንጫ፣ ብቻ መልኬን ማየት ክፉኛ ፈልጌያለሁ። በጣም ፈልጌያለሁ። አንዳንዴ ፊቴን ሳስበው የተጨማደደ ቆዳ፣ ብነካው ለእጄ እንደ ቆረቆንዳ የሚሻክር፣ ከንፈርና ግራ ጉንጭ ላይ የሚያዳልጥ፣ ስፋቱ ስሙን የሚያህል ጠባሳ የሚኖረው ይመስለኛል። ግን በቀኝ እጄ ጣቶች ፊቴን ስዳስሰው የሚያጋጥመኝ ሌላ ነው። እንደ ተባዘተ ጥጥ የሚለሰልስ ቆዳ። የቆዳዬ ልስላሴ ለራሴም ይደንቀኛል። የፊቴ ቆዳ የኔ አይመስለኝም። እጄ የሌላ ሰው ፊት ላይ ያረፈ ነው የሚመስለኝ። ታዲያ ከራሴ ቆዳ ጋር በፍቅር የወደቅኩ ይመስለኛል። ደጋግሜ የቀኝ እጄን መዳፍ ጉንጬ ላይ በቀስታ አንሸራትተዋለሁ። ጣፋጭ ደስታ እንደ ማር በውስጤ ሲፈስ ይሰማኛል። ጣቶቼ ምላስ ሆነው የቆዳዬን ወለላ የቀመሱት አይነት፣ የአይኔን ሽፋሽፍት፣ የቅንድቤን ለስላሳ ፀጉር በጣቶቼ ስዳስሳቸው የሚሰማኝ ሐሴት ወደር የለውም። መልኬን እንደ ብሬል ጽሑፍ በጣቴ ነበር የማነበው። ከራሴ ጋር ፍቅር የጀመረኝ ልክ የዛሬ ዓመት አካባቢ ነበር። ምንም ይሁን ምን መኖር ጥሩ ነው፣ መኖር ምን አባቱ ብለን በገዛ ፍቃዳችን ነፍሳችንን ከስጋችን ለመለየት ፈራ ተባ ስንል ሕይወት የተስፋ ቅንጥብጣቢዋን በኑሮ ጎዳናችን ላይ እየጣለች እንደ ለማዳ ውሻ ታስከትለናለች። እንጂማ ገና መቼና መቼ የሰው ልጅ ራሱን አጥፍቶ ይችን ዓለም ዳዋ በወረሳት ነበር። መኖር ትልቅ ሱስ ነው። ይሄው ወፈ ሰማይ የኑሮ ሱሰኛ የዕድሜ ሲጋራውን ለኩሶ የመኖር ሱሱን ሊያሳርፍ በአፍና ባፍንጫው ተስፋን ይምጋታል። አዲስ ዛሬን ወደ ውስጡ እየሳበ የተቃጠለ ትላንቱን ወደ ውጪ ተነፍሰዋል። ለዚያ ይሆን እንዴ አየሩ ነበር ነበር የሚሸተው? የሚበዛው ሰው ልክ እንደ ሲጋራ ርጋፊውን የታሪክ ወጨቱ ላይ እየተረኮሰ የነገ ጀንበሩን በጉጉት ሲጠብቅ እጁ ላይ ዕድሜ ተቃጥላ ትከስማለች። ቢሆንም መኖር ያሳሳል። እግዜር መቼም ከአንድ ዓመት በፊት ግደለኝ እያልኩ ደጋግሜ የጸለይኩትን ጸሎት ሰምቶ አሁን ከተፍ ቢልና
ልጄ በይ ተነሽ እንሂድ
ቢለኝ ቀልድ አታውቅም እንዴ የምለው ይመስለኛል። መኖር ያሳሳኝ ከጀመረ አንድ ዓመት አካባቢ ሆነኝ።
ከሰኞ እስከ አርብ ድረስ መንደሩ ላይ ከባድ ዝምታ ይረበብበታል። ሕፃናት ትምህርት ቤት፣ አዋቂዎችም ወደየስራቸው ይሄዳሉ። ስራ የሌላቸው ጠራራውን ሽሽት በየቤቱ ስለሚከተቱ የሰው ድምፅ አይሰማም። ከቅርብ ርቀት ሰፈራችን ካለው ትዝታ ሙዚቃ ቤት የሚባል ተከፈተ። ሱዳንኛ ዘፈን ይሰማኛል። ሱዳንኛ ዘፈን ስሰማ አገሩ በረሃ የሆነ ይመስለኛል። ሰው ሁሉ ትቶኝ ወደ ሆነ አገር የተሰደደና ብቻዬን የቀረው እየመሰለኝ እፈራለሁ። አለ አይደል? ሁሉም ሰው እኔ ሳልሰማ በምልክትና በጥቅሻ ተጠራርቶ ወደ ሱዳን የተሰደደ፣ ሳትሰማ እንሂድ፣ እሷን ደግሞ ማን ይጎትታል እየተባባለ እግሬ አውጪኝ አለ የሚወጣ እግር ያላቸው። ታዲያ እንዲህ ሰፈሩ ጭር ሲል ሁሉም ሰው ትቶኝ ወደ ሆነ አገር የሄደ እየመሰለኝ መፍራት ከጀመርኩ አንድ ዓመት አካባቢ ሆነኝ። የሰፈሩን ሁሉ ሰው በስም እየጠራሁ አላችሁ ሆይ ማለት ያምረኛል። እስቲ ካላችሁ ጣታችሁን አሳዩኝ። በፊት በፊት ይሄን ዝምታ አልወደውም ነበር፣ ስልችት ነበር የሚለኝ። አሁን ግን ዝምታው እንደ ነፍስ ሙዚቃ ከሩቅ እንደሚሰማ ህብረ ዝማሬ ሆኖ ውስጤን በደስታ ያፍነከንከዋል። ተፍነክንኬ ሳላበቃ ደግሞ ውስጤን በድንጋጤ ትርክክ የሚያደርግ ስጋት ይፈጠራል። ደስታውም ሆነ ድንጋጤው የሚነዝር ነገር አለው። ሰዎች ሲያወሩ ከእግር ጥፍሬ እስከ ራስ ፀጉሬ ነዘረኝ እንደሚሉት አይነት። የደስታሽም ሆነ የድንጋጤሽ መነሻ ምንድን ነው ብባል መልስ የለኝም። ከመሬት ተነስቼ መደሰትና ከመሬት ተነስቼ መደንገጥ ከጀመርኩ አንድ ዓመት አካባቢ ሆነኝ። አጽናፍ ነው ስሜ። አጽናፍ ብሎ ስም ያወጣልኝ ማን እንደሆነ እግዜር ይወቅ። ምናልባት እናቴ፣ አባቴ ወይ ደግሞ አንዱ መንገደኛ ይሆናል። ዞሮ ዞሮ ስሜን ያወጣው ሰው በከንቱ ደከመ። ማንም በዚህ ስም ጠርቶኝ አያውቅም። በስሜ መጠራት ይናፍቀኛል። አጽናፍ ደህና አደርሽ? አጽናፍ ሰላም ነው? አጽናፍዬ እንዲህ ብባል ብዬ ለራሴ አስባለሁ። አንዳንዴ ስሜን ሳስበው አሁን እኔ ምን አጽናፍ ይመስላል እላለሁ። አጽናፍ ማለት ራሱ ምን መምሰል ነበረበት? ግን ለመጀመሪያ ጊዜ ስሜ አጽናፍ መሆኑን ያወቅኩት መቼ ይሆን? ማንም ሰው ስሙ የራሱ ስም መሆኑን ለመጀመሪያ ጊዜ የሚያውቀው መቼ ነው? ስም ያወጣልንን ሰው ልናውቅ እንችላለን? ግን በስማችን ስንጠራ አቤት ማለት መቼ እንደጀመርንስ እናስታውሳለን? ሰዎች እኮ ምስኪን ነን፣ ስናሳዝን። ለሁሉም ሰዎች ማዘን ከጀመርኩ አንድ ዓመት አካባቢ ሆነኝ፣ ለማይታዘንላቸውም ጭምር። 21 ዓመቴ ነው። ታዲያ ላለፉት 11 ዓመታት ከቤት ወጥቼ አላውቅም። ስወለድ ጀምሮ ሁለቱም እግሮቼ መንቀሳቀስ አይችሉም። ከወገቤ በታች ሙሉ በሙሉ ሰውነቴን ማንቀሳቀስ ስለማልችል የግድ የሰው ድጋፍ ያስፈልገኛል። የግራ እጄም ሙሉ በሙሉ አይታዘዝልኝም። አንዳንዴ እንደ ቀኝ እጄ ጠንካራ ባይሆንም ደህና መንቀሳቀስ፣ ጣቶቼን ማጠፍና መዘርጋት ሁሉ እችላለሁ። ብዙም ሳይቆይ ግን ሙሉ ለሙሉ የማይንቀሳቀስ በድን ይሆናል። ይሄ ነገር ታዲያ ከግራ እጅ አልፎ እስከ እግሮቼ የሚዘልቅ የመዳን ተስፋ ይጭርብኛል። ጥሩ ሐኪም ቢያገኝ እኮ ምናልባት ከባድ ላይሆን ይችላል እላለሁ ለራሴ። ለሰው ግን ተናግሬው አላውቅም። እዚህ ጎረቤት የ10 ብር መድኃኒት መግዣ አጥተው በየቀበሌው የነጻ ሕክምናና ወረቀት ሊያጽፉ የሚንከራተቱት ምስኪኖች ታሪክ እየሰማው እንዴት ነው 21 ዓመት አሳስሮ ቁጭ ያደረገኝ ችግር ሐኪም ፈልጉ የምለው? ተስቶኝ ብናገር እንኳን የሞተውን ቅድመ አያቴን ከሞት አስነሱልኝ ያልኳቸው ያህል የሚገረሙ ይመስለኛል። ማንቀሳቀስ የምችለው ቀኝ እጄን ብቻ ነው። ቀኝ እጄ ሁሉም ነገሬ ነው። አንዳንዴ በቀኝ እጄ ብቻ የምሰራውን ነገር ሳስብ ራሴን የተለየው ፍጥረት አድርጌ እመለከተዋለሁ። ልክ በቀኝ እጄ ብቻ ዓለምን መገልበጥ የምችል ያህል ኃያል ሰው የሆንኩ እስኪመስለኝ። ታዲያ እንደፈለግኩ መንቀሳቀስ ባልችል፣ ለዓመታት ከቤቴ ባልወጣም ጥልቅ ብቸኝነቴ ውስጥ ማንም በቁም ነገር የማያየው ጥበቃና ፍቅር አለ። ሕይወቴ በጥበቃ የተሞላ ነው። ሁልጊዜ ጠዋት በናፍቆት ከምጠብቃቸው ነገሮች አንዷ ሀብል ነበረች። ውይ ሀብል የኔ ቆንጆ! ሁልጊዜ ጠዋት ወደ 3 ሰዓት አካባቢ ሰበር ሰካ እያለች ነበር እቤታችን የምትመጣው። የጎረቤት ድመት ናት። ባልቴቷን ልክ እንደሌሉ ታልፋቸውና በቀጥታ ወደ እኔ ትመጣለች። አንገቷን ልክ እንደ ሀብል የሚከብ ጥቁር መስመር ስላላት ነበር ሀብል ያልኳት። ትመጣና ዘላ ጉልበቴ ላይ ትወጣለች። ተመቻችታ ትተኛና ልክ እንደ ሰው ማንኮራፋት ትጀምራለች። ለስላሳ ጸጉሯን በጣቶቼ ሳሻሽላት ደስ ይላታል። እንቅልፏን ስትጨርስ ጅራቷን ፊቴን እስኪነካ ወደ ላይ አቁማ ትንጠራራና ዘላ ወርዳ ትሄዳለች። እስከሚቀጥለው ጠዋት አትመጣም። በየቀኑ ለዓመታት ጧት ጧት ትመጣ ነበር። ቅዳሜ ቅዳሜ ብቻ አትመጣም። ሰፈራችን ባለው ሆቴል ውስጥ ቅዳሜ ዕለት በግ ስለሚታረድ እዚያ ግንብ ላይ ተቀምጣ እንደምትውል ሰምቻለሁ። ታዲያ የልብ ጓደኛዬ ነው የምትመስለኝ። በቃ የልብ ጓደኛ። በዚህ ሁሉ ዓመት አንድ ቀን እንኳን እኛ ቤት ቁራሽ ተሰጥቷት አያውቅም። የእውነት ፍቅር ካልሆነ ምን አገኝ ብላ ትመጣለች። ከ5 ወር በፊት አንድ የተረገሙ ሰውዬ የዶሮ ጫጩቴን ልትነጥቅ ስትል ደረስኩባት ብለው በድንጋይ መትተው ገደሏት። ልጆቻቸው አሜሪካ የሚኖሩ ትልቅ ግቢ ቤት ያላቸው ሰውዬ ናቸው። ምን ነካቸው ነው ያልኩት። ከዚያ በፊት ልጆቻቸው ለዘመድ አዝማድ ልከውላቸው የጠበባቸውን ልብስ አምጥተው
እማሆይ ለልጅቱ ከሆነ አትሞክረው፣ ቆንጆ ልብስ ነው፣ ልጆቹ ጠቧቸው ነው
እያሉ አንድ ሁለት ጊዜ ልብስ አምጥተውልኛል። ሀብልን እንደገደሏት ከሰማሁ በኋላ ግን ያመጡልኝን ልብስ አልለብስም ብዬ አመጽኩ። ማን ያየኛል? ያው ለራሴ ነው እንጂ። መኝታዬ ላይ ተደፍቼ ብዙ ቀን አለቀስኩ። የሰፈሩ ሰው በሙሉ ተገላገልን፣ ሌባ ነበረች አለ። ሌባ እንደሚጠየፍ ሰው። አሁን የበትረ እናት ጫጩት ስላባረረች ድመት ሌብነት እያጋነኑ የሚያወሩት በምናፋቸው ነው። ልጃቸው በትረ ዶሮ ከነነፍሱ ሰርቆ የሚሸጥ ሌባ አይደል እንዴ? ሰፈሩ ሁሉ የሚያወራው ነው። ምንም አቅም ባይኖረኝም ጎረቤቱ አስጠላኝ። የሀብል ነገር እንዲሆኑ ቀረ። በዚች ምድር ላይ ከአንዲት ምስኪን አብሮ አደግ ጎረቤታችን ውጪ የልቤን የማወራው ጓደኛ የለኝም፣ ኖሮኝም አያውቅም። ቤተሰብ የለኝም። የምኖረው ከአንዲት ዕድሜያቸው ከገፋ መነኩሴ ጋር ነው። ያሳደጉኝ እሳቸው ናቸው። ጠዋትና ማታ መጸዳጃ ቤት የሚወስዱኝ፣ በሳምንት አንዴ ገላዬን የሚያጥቡኝና ልብስ እንድቀይር የሚረዱኝ ይቺው ሴት ናቸው። ሰው ላልወለደው ልጅ እንዴት ነው ይሄን ሁሉ ዋጋ የሚከፍለው እያልኩ ሁልጊዜ አስባለሁ። እዚያ ሰማይ ቤት መላእክቱ ሁሉ አረፍ ሲሉ ስለዚች ሴትዮ በጎ ስራ በብዛት የሚጨዋወቱና እኒያን ሀብልን የገደሉ ክፉ ሰውዬ እንዴት ሲኦል እንደሚወረውሯቸው የሚመካከሩ ይመስለኛል። ታዲያ እንደ እናት ቢያሳድጉኝም የባልቴቷ መነኩሴ ፊት ያስፈራኛል። የፊታቸው ቆዳ ክፉኛ መሸብሸብ በዕድሜ የመጣ ቢሆንም በተለይ ከዓይኖቻቸው ግራና ቀኝ የተኮማተረው ቆዳቸው እሳት ያሸተተው ስስ ላስቲክ እንጂ የሰው ቆዳ አይመስልም። ከዓይናቸው በታች ያለው ቆዳም ኩፍ ብሎና ተንጠልጥሎ ስመለከት በእኔ ምክንያት ከድሮ ጀምሮ ወደ ውስጥ እያለቀሱ እንባቸውን የቋጠሩበት የእንባ ከረጢት ይመስለኛል። ነፍስ ካወቅኩበት ጊዜ ጀምሮ ቆብ የሚደፉት ራሳቸው ሁልጊዜ ሙልጭ አድርገው ስለሚላጩት ጸጉር የሚባል ነገር ኑሯቸው አያውቅም። እርጅናቸውን የምለካው ከዓመት ዓመት እየጎበጠ በሚሄድ ጀርባቸውና ፊታቸው ላይ በሚጨምሩ የዕድሜ መስመሮች እንጂ በሽበታቸው አልነበረም። አይኖቻቸው ቅዝዝ ያሉና ጉድጓዳቸው ውስጥ የተደበቁ ስለሆኑ የአስክሬን አይኖች እንጂ ቆሞ የሚራመድ የሕያው ሰው አይን አይመስሉም። እነዚህን አይኖች ዕድሜን በሙሉ ባያቸውም እስካሁንም ድንገት ሲያርፉብኝ ያስደነግጡኛል። ባልቴቷን መነኩሴ መልመድ አልቻልኩም። ሰርክ አዲስ ድንጋጤ የሚጭር አንዳች አስፈሪ ነገር አላቸው። ለክፋቱ ደግሞ ሁል ጊዜ የሚቀመጡት ከፊት ለፊቴ ነው። አልፎ አልፎ የቤት ስራ ሊሰሩ ወዲህ ወዲያ ካላሉ በስተቀር እንደኔው መንቀሳቀስ የማይችሉ እስኪመስለኝ ከበግ ቆዳ የተሰራ አጎዛ ጣል በተደረገበት የጭቃ መደብ ላይ ፊት ለፊቴ ተቀምጠው ለረጅም ሰዓት መቁጠሪያቸውን ሲያቅጨለጭሉ ነው የሚውሉት። መቼም በዚህ ዘመን አዲስ አበባ ውስጥ ያውም መሃል ከተማ ላይ የጭቃ መደብ ያለበት ቤት አለ ቢባል ማን ያምናል? ይኸው እኔ በምኖርበት ቤት ያውም አይን የሚያጥበረብሩ ሰማይ ጠቀስ ፎቆች በአንድ ክረምት ውስጥ እንደ ሙጃ በሚበቅሉባት ካሳንቺስ እዚህ በሩ ላይ እዚህ ቤት መደብ አለ የሚል ወረቀት ቢለጠፍ እነዚህ ትልልቅ የካሳንቺስ ሆቴሎች ውስጥ የሚያርፉ ቱሪስቶች እየከፈሉ ሳይጎበኙት አይቀሩም። አዳምና ሔዋን ከገነት እንደተባረሩ በቀጥታ መጥተው ኩርምት ብለው የተኙት እዚች መደብ ላይ ነው ቢባል እኔ ራሱ አምናለሁ። ባልቴቷ መደቡ ላይ የሚያነጥፉትን አጎዛና ድሪቶ ፀሐይ ላይ ሊያሰጡ ወደ ውጪ ሲያወጡት እርቃኑን የቀረውን መደብ እያየው ገረማለሁ። መደቡ ቢቆፈር 2 ነጥብ ምናምን ሚሊዮን ዓመት ያስቆጠረ የአንዲት አካል ጉዳተኛ ሴት አጽም የሚገኝና ምሁራን
የጥንት ሰዎች ቁመው መራመድ አይችሉም ነበር
የሚል ሳይንሳዊ ትንታኔ የሚሰጡ ይመስለኛል። መደቡ ስር እኔ የተቀበርኩና ከራሴ መቃብር አጠገብ ቆሜ የምጎበኝ አይነት። ቢቆፈር እኔ እዚህ ወንበር ላይ ሳይሆን እዚያ ስር የሚገኝ እንጃ። መደቡ ይጨንቀኛል፣ ባልቴቷ ይጨንቁኛል። የሚቅጨለጨለው የባልቴቷ መቁጠሪያ ድምፅ ምጽአትን በግድ የሚጠራ ጫጫታ ነው የሚመስለው። ቃ ቃ ቃ ቀጭ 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 ቃ ቃ ቃ። እንዴት ይሰለቻል! ሙሉ ቀን እንዲሁ ሲንቀጫቀጭ ነው የሚውለው። አንዳንዴ እንዲያውም በረጅም ጸሎታቸው እግዜር እኔን እንዲወስድላቸውና ነፃ እንዲያወጣቸው የሚለምኑ ይመስለኛል። እባክህ የዚችን ምስኪን ሴትዮ ጸሎት ስማና ወደዛ ገላግለኝ እያልኩ በጸሎት ላግዛቸው ሞክራለሁ። እስካሁን ግን አልወሰደኝም። አሁን ግን በተለይም በዚች አንድ ዓመት እንኳንም የተወኝ እላለሁ። እዚህ እጎረቤት ከሚከፈት ሬዲዮ አንድ ቅዳሜ ከሰዓት በኋላ ደስ በሚል ሻካራ ድምፅ ሲነበብ የሰማሁት ግጥም ከመኖር ብዙ አለ ካለመኖር ምንም ብሏል እኮ። ይቺን መስመር በዚህ ዓመት ስንት ሺህ ጊዜ እንደደጋገምኳት እንጃ። ከመኖር ብዙ አለ ካለመኖር ምንም። እንግዲህ የህይወት ዑደት ለእኔ አንድ አይነት ነበር። ጠዋት ወፍ ሳይንጫጫ ጨለማው ገና ሳይገፍ በባልቴቷ ድጋፍ ካልጋዬ ላይ ተነስቼ መጸዳጃ ቤት እሄድና ተመልሼ ተሽከርካሪ ወንበሬ ላይ መቀመጥ። ማታ ውጩ በደንብ ሲጨልም በባልቴቷ ድጋፍ መጸዳጃ ቤት መሄድና ወደ አልጋዬ መመለስ። ይሄው ነው። በጠዋትና በማታ መካከል ባለው ረጅም ቀን የሚነበብ ነገር ከሌለኝ በስተቀር ምንም አልሰራም። ተሽከርካሪ ወንበሬ ላይ ተቀምጬ ከባልቴቷ ጋር መፋጠጥ። ተሽከርካሪ ወንበሩ ከዕድሜ ብዛት የተነሳ ጎማው ተንፍሶ ስለማይንቀሳቀስ መደበኛ ወንበር ሆኗል። አንድ ሀብታም ናቸው ገና በሕፃንነቴ የሰጡኝ። እንደኔው የአካል ጉዳተኛ የሆነች ልጃቸው ለሕክምና ወደ ውጭ አገር ስትላክ ወንበሯን በወዛደር አሸክመው ሊያስጥሉት ሲወስዱት ነበር። እቤታችን ተቀጥራ ልብስ በምታጥብ ጎረቤታችን አስታዋሽነት የመጸወቱኝ። ስንትና ስንት ዓመቱ። አንዳንዴ ታዲያ ስለማላውቃት ልጃቸው ሕክምናው ተሳክቶላት መራመድ ችላ ይሆን እያልኩ አስባለሁ። ማን ያውቃል፣ ከመራመድ አልፋ ማታ ማታ የዘፈንና የጩኸት ድምፃቸው ከአንዱ ጓደኞቿ ጋር እየሄደች ትጨፍር እንደሆን ማን ያውቃል። እሁድ እሁድ በዋናው መንገድ ላይ ኃይሎ ጋ እያሉ ሲያልፉ ከምሰማቸው ሰርጎች አንዱ የእሷ ቢሆንስ? ያርግላት። በማይገባኝ ምክንያት ባልቴቷ ሰው እንዲያየኝ አይፈልጉም። ለዚያም ነው እንደ ዶሮ በጠዋት ነቅተው የሚያነቁኝ። ወደ መጸዳጃ ቤት ሲወስዱኝ ልክ ወንጀል እንደሰራ ሰው ዙሪያውን ይገላምጣሉ። ባልቴቷ ሲበዛ ዝምተኛ ስለሆኑ ጎረቤት ይፈራቸዋል። ለዚያም ነው ከሰላምታ ባለፈ ወደ ቤታችን ማንም ሊጠይቀን ዝር የማይለው። በዚህ ሁሉ ዓመት ውስጥ ሁለት ሰዎች ብቻ ናቸው ወደዚህ ቤት ጎራ የሚሉት።
አንዱ አልፎ አልፎ አርብ አርብ ብቅ የሚሉት ባለሱቅ ሰውዬ ናቸው። ጋሽ አምዛ። የሆነች ነገር ቆጣጥረው ይመጡና ብዙ ጊዜ ምግብ፣ ሳሙና ወይ ደግሞ ለእኔ የፀጉር ቅባት ይዘው ይመጣሉ።
እማሆይ እንዴት ዋላችሁ? አንቺ ቆንጆ አደግሽ አይደለም? ቆንጆ እኮ ናት እንደ እናቷ
ብለው በሯ ስር ካለች ወንበር ላይ አረፍ ይሉና ጠይቀውን ይሄዳሉ። ባልቴቷም ትንሽ ፈታ ብለው የሚያወሩት ከጋሽ አምዛ ጋር ነው። ጋሽ አምዛ በዝርዝር ባይናገሩትም እናቴን ያውቋታል። ምን ነው ብቻቸውን አግኝቻቸው ስለ እናቴ በደንብ በነገሩኝ እላለው። ሌላዋ እቤታችን የምትመጣው ብርሃን ናት። ስምን መልአክ ያወጣዋል። አብሮ አደጎች ነን። የዛሬን አያድርገውና ትምህርት ቤትም የተመዘገብነው አብረን ነበር። በሕይወቴ አሉኝ የምላቸው ውብ ትዝታዎች ሁሉ እነዚያ ጊዜያት ነበሩ። እስከ ስድስተኛ ክፍል አብረን ተምረናል። ብርሃን ተሽከርካሪ ወንበሬን በልጅ ክንዶቿ እየገፋች እዛው ሰፈር ባለ አንደኛ ደረጃ ትምህርት ቤት ትወስድና ትመልሰኝ ነበር። ተሽከርካሪ ወንበሬ ተአምር እየሆነባቸው ብዙ ልጆች በወረት ለትንሽ ቀን ይገፉልኝና ሰልችቷቸው ይተውት ነበር። ብርሃን ግን እስከ መጨረሻው አብራኝ ነበረች። ያው መጨረሻው ስድስተኛ ክፍል ሆነ እንጂ። ወደ ሰባተኛ ክፍል ስንዘዋወር ትምህርት ቤት መቀየር ነበረብን። በጭራሽ ይሆናል ብዬ ያላሰብኩት ነገር ነበር። የመጨረሻው ቅርብ ትምህርት ቤት የተባለው በታክሲ አንድ ፌርማታ የሚያስኬድ ነበር። መቀጠል አልቻልኩም። በቃ ከመደበኛ ትምህርትና ትምህርት ቤት ጋር እዛው ጋር ተሰነባበትኩ። ብርሃን ደብተሮቿን አቅፋ እያለቀሰች ቻው ስትለኝ ትዝ ይለኛል። ቅፍፍ የሚል ሰኞ ጠዋት። ሰኞ የሚባል ቀን የሽንፈቴ ደውል የተደወለበት ቀን እስኪመስለኝ ድረስ ከዚያ በኋላ ጠላሁት። ሁልጊዜም ይህን ነገር ሳስብ እዚህ ልቤ ላይ የሚያንፈራፍር ብስጭትና ቁጣ አለ። ከዚያች ቅጽበት ጀምሮ ከቤት ወጥቼ አላውቅም። አለመውጣቴ አሳስቦት የጠየቀም የለም። የመጀመሪያ ጊዜ ስለ ሞት ያሰብኩት የዚያን ቀን ነበር። እግዚአብሔርን እንዲህ አልኩት፣ እስከ 6 ተምሬያለሁ፣ ሌላው ሁሉ ይቅር፣ ለሞት አይበቃም። ትምህርት ቤት መሄድ ላቁም እንጂ ብርሃን በየቀኑ ብቅ እያለች ታጫውተኝ ነበር። ታዲያ ባልቴቷ ፊታችን ስለሚቀመጡ ወሬያችን ቁጥብና በጥንቃቄ የተሞላ ነው የሚሆነው። ቅዳሜ ግን በናፍቆት የምጠብቀው የነጻነት ቀን ነው። ብርሃን ቅዳሜ ከኔ ጋር ነው የምትውለው። በጓሮ በኩል ፀሐይ ላይ ታወጣኝና በዋናው በር በኩል ባልቴቷ ስለሚከለክሉን ጸጉሬን አጥባና አበጥራ ትጎነጉነኛለች። ለነገሩ ቅዳሜን በጉጉት የምጠብቀው ጸጉሬን ለመጎንጎን አይደለም። ከባልቴቷ ፊት ዞር ብለን በነጻነት የባጤ ቆጡን የምናወራበት ቀን ስለሆነ ነው። ከሰፈሩ እስከ ከተማው ያየች የሰማችውን ሁሉ ታወራልኛለች። የሰፈሩን ሰው ከላይ እስከ ታች ታማልኛለች፣ ታስቀኛለች። ከምንም በላይ ደግሞ ተውሳም ይሁን ተከራይታ መጽሐፍ ታመጣልኝ ነበር። መጀመሪያ አካባቢ ብዙም የማንበብ ፍላጎቱ አልነበረኝም ነበር።
እየቆየሁ ግን የምታመጣልኝ መጽሐፍት ጓደኞች ሆኑ። ከመኖር በላይ ይህቺን ዓለም ያየኋት በእነዚህ ጥቂት መጽሐፍት በኩል በገባች ጭላንጭል ነበር። በእነዚያ መጽሐፍት ባልቴቷ
ይቺ ልጅ አበደች እንዴ
ብለው በግርምት እስኪያዩኝ ብቻዬን በሳቅ ፍርስ ብያለሁ። ልቤ በሐዘን እንስፍስፍ ብሎ በእንባ ታጥቤያለሁ። እንዲህማ አይሆንም ብዬ ብቻዬን አውርቻለሁ። ብርሃን ከዚች ዓለም ጋር መገናኛ ብቸኛ ቀጭን ክሬ ነበረች። በዚህ ድቅድቅ ብቸኝነትና መገለል ባጨለመው ሕይወት ውስጥ አብሮ አደጌ ብርሃን እንደ ስሟ ብቸኛ መሪ ኮከቤ ነበረች። አብዛኛውን ታሪኬን የሰማሁት ከሷ ነው። በተለይ ስለ እናትና አባቴ። መቼስ ሰው ሆኖ እናትና አባት የሌለው የለም። እኔም እናትና አባት ነበሩኝ አሉ። ሁለቱንም አላውቃቸውም። የእግዜር ፎቶ እንኳን የላቸውም። ብርሃን ዳርዳሩን ብትሄድና ደፍራ ባትናገረውም ያው ከአጠቃላይ ታሪኩ የገባኝ እናቴ እዚሁ ካዛንቺስ አካባቢ በሴት አዳሪነት የምትሰራ ቆንጆ ሴት እንደነበረች ነው። ከአንድ ሰው ጋር ወዳጅ ሆነው እኔ ተረገዝኩ። እርጉዝ እናቴን አምጥቶ እዝች መነኩሴ ቤት አስቀመጣት። ሰውየው እናቴን ተከራይቶ ያስቀምጣት አሊያም ከመነኩሴዋ ጋር ዝምድና ወይም ትውውቅ ይኑራቸው እንጃ። ሴትየዋ እንደሆኑ ስለዚህ ጉዳይ አንዲት ቃል አይተነፍሱም። ይሄ ነገራቸው ያበሳጨኛል። ቢነግሩኝ ቆይ ምን ይሆናሉ? ስለ እኔ ታሪክ ቢነግሩኝ እግዜር ይቆጣል? ደግሞ ለምን ይቆጣል? እሱ ራሱ ከዘፍጥረት ጀምሮ የነገረን ሰዎች አፈጣጠራችንን ማወቅ ቢጠቅመን አይደል? የሆነ ሆኖ እዚሁ ቤት ተወለድኩ። ምናልባትም እዚያ መደብ ላይ ይሆናል እኮ የተወለድኩት። የታሪኩ መደምደሚያ 6 ወር እንኳን ሳይሞላኝ አባትና እናቴ ለመነኩሴዋ ጥለውኝ ጠፉ። ከዚያን ጊዜ ጀምሮ አየኋቸው ያለም የለም። ይህችው ሴት ካለዳቸው አሳደጉኝ። አንዳንዴ እንደ ሰው ከአባትና ከእናት የተወለድኩ ሳይሆን ከነ ተሽከርካሪ ወንበሬ ከሰማየ ሰማያት ድንገት ዱብ ያልኩ ይመስለኛል። እስከ ቅርብ ጊዜ ድረስ ተስፋ ነበረኝ። እናቴ ወይም ደግሞ አባቴ፣ ካልሆነም ሁለቱም ድንገት መጥተው እግሬ ስር ወድቀው ይቅር በይን፣ ጥለንሽ የጠፋነው እኮ ጠልተንሽ አይደለም እንደሚሉኝ ተስፋ ነበረኝ። ወደ ሆነ ሰፊ ቤት ወስደውኝ በጠፉባቸው ዓመታት ውስጥ ከተወለዱ እህትና ወንድሞቼ ጋር አብረን መኖር እንደምንጀምር በቁሜ ቃዥ ነበር። ተሽከርካሪ ወንበሬን እኔ ልግፋላት፣ እኔ እኔ እየተባባሉ የሚጣሉ ብዙ እህትና ወንድሞች። እንዲያውም በህልሜ እናቴን አይቻታለሁ። ታዲያ ግን መልኳን አላየሁትም። እጇን ብቻ ነበር ያየሁት። ቀይ ጥፍር ቀለም የተቀቡ ረጃጅም ጠይም ጣቶች፣ በበር በኩል ብቅ ብሎ የተመለሰ መዳፏን፣ እጇን ተከትሎ የሸተተኝ የተቀባችው ሽቶ ነበር። ህልም አሽትቻለሁ አይባል እንጂ እኔ ህልም አሽትቻለሁ። አዎ፣ እናቴን በህልሜ አሽትቻታለሁ። እሱም ደግሞ የእናቴ ሽቶ ነበር። እናትነት ምን ምን ይሸታል ቢሉኝ ያንን ሽቶ ነበር የምለው። እስካሁን የሽቶ ጠረን አፍንጫዬ ላይ አለ። እንዴት እንደሆነ እንጃ ሽቶው ከተነጠረ ቂቤ ሽታ ጋር የተቀላቀለ ነበር። የበዓል ሰሞን ነፋስ እየጋለበ ከሰፈሩ መጥቶ አፍንጫዬ ስር እንደሚንሳፈፈው አይነት ጠረን። አንዳንዴ ተነሺና ቤቱን ገለባብጠሽ ፈትሺ ፈትሺ ይለኛል። ባልቴቷ የሆነ ነገር እንደደበቁኝ አስባለሁ። መቼም ልጅን ያህል ነገር ለአከራያቸው ትተው ሲሄዱ የሆነ ደብዳቤ ጽፈው አንድ ቦታ ሸጉጠው መሆን አለበት። ውድ ልጃችን ትተንሽ የሄድነው ምናምን የሚል አይነት። ይሄ ሐሳብ ውል ያለብኝ አንድ ቀን ጓደኛዬ ብርሃን ድንገት ልጅ ይዛ እቤታችን የመጣች ጊዜ ነው። ናዝሬት ከሚባል ከተማ የመጣ የእህቷን ልጅ ገና 3 ወሩ ነበር። እንደ ተቀመጥኩ አሳቀፈችኝ። ልጅ ለማሳቀፍ እኔን ማመኗ እስከ ዛሬ ይገርመኛል። ብርሃን አካል ጉዳተኝነቴን እንደ ችግር የማታይ ልጅ ናት። አቤት የእጁ ልስላሴ፣ አቤት ትንሽነቱ፣ በተለይ የጣቶቹ ውበት፣ ጫፎቻቸው ጠያይም ጤዛዎች የመሰሉ እጆቹ ባዶውን አየር ሲቀዝፉ ንጹህ ልጋጉ በከንፈሮቹ ዳርና ዳር፣ ወይኔ ሳቁ፣ ደግሞ ሙቀቱ። አለቀስኩ። እስካሁን ክንዶቼ ላይ ክብደቱ፣ ቆዳዬም ላይ እንደ ላባ የለሰለሰ ስሜቱ አለ። በዚች ዓለም ላይ አይደለምና የራስን ልጅ የማያውቁትን የሰው ሕፃን ልጅ እንኳን ጥሎ ለመሄድ ከዓለም ከራሷ የገዘፈ ምክንያት አሊያም ከሰው ልጅ ስብዕና የተለየ አጋንንታዊ ባህሪ ይጠይቃል። በጭራሽ የሚቻል ነገር አይመስለኝም። የዚያን ቀን ተአምር ይሁን አሊያም የማላውቀው ሳይንስ ብቻ ለማንም ያልተናገርኩት አንድ ነገር ሆኖ ነበር። ለረጅም ጊዜ የማይንቀሳቀስና ስነካው እንኳን ምንም ስሜት የማይሰማኝ የነበረ ግራ እጄ ከላይ ከትከሻዬ ጀምሮ እስከ ጥፍሮቼ ነዝሮኝ ነበር። መንዘር ብቻ አልነበረም፣ ለቅጽበት ልክ እንደ ቀኝ እጄ ሕፃኑን ማቀፍ ችሎ ነበር። ግራ እጄ ላይ ክብደቱ በደንብ ተሰምቶኝ ነበር። በደንብ ግን ለማንም አልተናገርኩትም። ያው የኔ ማንም ብርሃን ናት፣ ሌላ ማን አለ? በዚህ አንድ ዓመት ታዲያ ለዓመታት የጠበቅኳቸውን እናትና አባቴን እንኳን ቸል ብያቸው ከረምኩ። አይመጡም ብዬ ተስፋ ቆርጬ አልነበረም። ከአእምሮዬ ውስጥ ለዓመታት የቆየውን ጥበቃ ገፍትሮ ውስጤ ሌላ ጥበቃ ነክሶ እንጂ። ለጥበቃ የፈጠረኝ ልጅ ከጥበቃ ወደ ሌላ ጥበቃ። አይኖቼ እንደ ወትሮ ላንብብባችሁ ብላቸው እምቢ ብለው በሩ ላይ መንከራተት ከጀመሩ ዓመት ሆናቸው። አይኔን ባርገበግብ እንኳን ከመብረቅ ብልጭታ በፈጠነ ቅጽበት የሚያመልጠኝ ይመስል በንቃት የምጠብቀው ትንፋሽ የሚያሳጣ ነገር ነበር የገጠመኝ። ጥበቃዬ እንግዳ ነው፣ ለሰው ቢነግሩት የማይገባ፣ በእኔ ውስጥ ብቻ እንደ እግዜር ጣት ብቅ ብሎ ዓለሜን የቀያየረ የግራ እጅ መዳፍ ነበር ጥበቃዬ። ሙሉ ቀን አይኔ በር ላይ ተተክሎ የሚውለው ያንን እጅ ለማየት ነበር። ስለ እጆቹ ጉዳይ መዳፍ አንባቢ ከኔ በላይ አውቃለሁ ቢል መታበይ ነው እስክል ድንገት አይኖቼ ሰዎችን ከድምፅና መልካቸው በላይ በመዳፋቸው መለየትን ከተካንኩ ዓመት አለፋቸው። ይህን ማን ያምናል? ቆይ እዚህ ሰፈር አንድ መንግስት የገነባው የህዝብ መጸዳጃ ቤት አለ። መጸዳጃ ቤቱ ከፊትና ከኋላ ሁለት ክፍሎች ያሉት ነው። አንዱ የገላ መታጠቢያ፣ ሌላኛው ደግሞ መጸዳጃ ቤት ነው።
6 ይሁኑ 7 የሰፈሩ ቤተሰቦች በጋራ ይጠቀሙበታል። አንዳንዶቹ ቤታቸውን አከራይተው ስለሚኖሩ ያው ተከራዮችም የሚጠቀሙት እዚያው ነው። ሁሉም የየራሱ ቁልፍ ቢኖረውም ቁልፉ ከጠፋባቸው በሚል የሻወሩና የመጸዳጃ ቤቱ ሁለት ቁልፎች አማካኝ በሆነ ቦታ ላይ ይቀመጣሉ። እንግዲህ ይህ አማካኝ ቦታ የኛ ቤት ነበር። ባልቴቷ የትም ስለማይሄዱና ቤቱ ሁልጊዜም ክፍት ስለሚሆን በሚል ከውስጥ በኩል ከባለ ሁለት ተከፋቹ እድሜ ጠገብ ጣውላ በር ሁልጊዜ በማይከፈተው አንደኛው ተካፋች ላይ ምስማሮች ተመተው ቁልፎቹ እነዚያ ምስማሮች ላይ ይንጠለጠላሉ። ጎረቤቱ ቁልፍ ሲፈልግ እጁን ልኮ አውርዶ ይወስዳል። ሲጨርስ መልሶ ይሰቅላል። እኔ ከተቀመጥኩበት ቦታ ሰዎችን ማየት አልችልም። የሚታየኝ ብቅ ብሎ የሚመለስ እጃቸው ብቻ ነው። ታዲያ ብዙ ሰው የራሱን ቁልፍ ጥሎ የሚጠቀመው በዚች እኛ ቤት በር ላይ በተሰቀለው ቁልፍ ነበር። ይህን ቁልፍ ሲወስድና ሲመልስ የማይውል የእጅ አይነት አልነበረም። የሻወሩ ቁልፍ በብዛት የሚወሰደው እሁድ እሁድ ነው። አብዝቼ ከማየት የተነሳ የመንደሩን ሰው በእጁ ለየዋለሁ። ምንጊዜም ጠዋት ከሁሉም ሰው ቀድሞ ብቅ የሚለው እጅ ጥፍሩ እንደ ኤሊ ድንጋይ የተፍረከረከ፣ ቢነኩት እንደ ጃርት ወለባ የሚዋጋ የሚመስል ሸካራ እጅ ነው። የግንበኛው የጋሽ ሎጋው እጅ።
እንዴት አደራችሁ እማሆይ?
ይላሉ። ድምፃቸውና እጃቸው አንድ አይነት ነው። ጠንካራና ሸካራ። ባልቴቷ በዚያ ሰዓት የማለዳ ጸሎት ላይ ስለሚሆኑ አይናቸውን ከመቁጠሪያቸው ላይ ሳይነቅሉ አንገታቸውን ቀለስ አድርገው በምልክት መልስ ከመስጠት ባለፈ አይናገሩም። ያላየሁት እጅ የለም። ቀጣዩ እጅ በጥፍሩ ጥቀርሻ ሲቧጥጥ የሚውል የሚመስል ጥፍሩ ውስጥ ወዛም ቆሻሻ የተሰከሰከበት እጅ ነው። ሁልጊዜ ከበሩ ጋር ለምን እንደሚጋጭ አይገባኝም። አስቻለው ይባላል። የጋራዥ ሰራተኛ ነው። ባለጠቃጠቆ ጠባሳ ምስኪን አጥንታም እጅ ይከተላል። ይሄ እጅ መቃብር ፈንቅሎ ብቅ ያለ እጅ ይመስለኛል። የአስካል እጅ ነው። በየሰው ቤት ልብስ የምታጥብና እንጀራ የምትጋግር ሴት ናት። ከሁሉም አርፍዶ የሚመጣው ምሳ ሰዓት ሊቃረብ አካባቢ የሚመጣው እጅ ነው። ረጃጅምና ደማቅ ቀይ የጥፍር ቀለም የሚቀቡ ጠያይም ጣቶች። የኤልሳ እጅ። ሴት አዳሪ ናት ብላ ነግራኛለች ብርሃን። የኤልሳ እጅ የእናቴን እጅ ይመስለኛል። ኤልሳ በየቀኑ የምትወስደው የሻወር ቤቱን ቁልፍ ነበር። በጣም ረጅም ሰዓት ቆይታ ትመልሳለች። እንዲህ ቁጭ ብዬ የመንደርተኛውን እጅ ስቆጥርና ሳጠናው ላለው። ታዲያ ከጥናቴ በአንዱ በዚያ ዱካካም ሰኞ ጠዋት ነበር። ደሞ ይሄኛው አይነቱ መዳፍ እዚህ ሰፈር ምን እግር ጣለው የሚያስብል እጅ ድንገት ወደ ቤታችን እየተንሳፈፈ የገባው። ውብ ጣቶች፣ ጣቶቹ ጥርት ያሉ ረጃጅሞች ናቸው። አይበሉባው ወደ ቅላት ያደላል። ምናልባት በሩ ጥቁር ስለሆነ ቅላቱን አጋኖት ሊሆን ይችላል። ከባድ የብረት ማሰሪያ ያለው ሰዓቱ እጁ ላይ ወደ ላይና ወደ ታች ሲንሸራተት የሚያወጣው የሻሻታ ድምፅ ጽናጽል ይመስላል። የጣቶቹ አንጓዎች ትንሽ ጠቆር ብለው ጣቶቹ ሲታጠፉ የተሸበሸበ ቆዳቸው ስለሚወጠር ቅላታቸው ይደምቃል። ከምንም በላይ ደግሞ ንጹህ ጥፍሮቹ ነበር የገረሙኝ። በስርዓት የተቆረጡና የሚያብረቀርቁ ንጹሆች ነበሩ። ዘመድ ሊጠይቅ የመጣ እንግዳ ይሆናል አልኩ ለራሴ። ቁልፉን ሲመልስ በጉጉት ተመለከትኩት። የለበሰው ሸሚዝ እጅጌ ጫፉ ይታየኛል። እንዲህ አይነት ቆንጆ የወንድ እጅ አይቼ አላውቅም። በዚያ ላይ ከሄደ በኋላ እንኳን አየሩ ላይ የቀረው ደስ የሚል የሽቶ ጠረን ነበር። እንዲያው በቁም ነገር ባይሆንም የዚያን ቀን ቁልፍ የሚወስድ እጅ ብቅ ባለ ቁጥር ሰፍ ስል ዋልኩ። በቀጣዩ ቀን ጠዋት ያው እጅ ያውም ከጎረነንና ደስ ከሚል ድምፅ ጋር ተመለሰ።
ደህና አደሩ ማዘር።
ኦሆ፣ ማንም ባልቴቷን ማዘር ሲል ሰምቼ አላውቅም። ድፍን መንደሩ እማሆይ ነው የሚላቸው። በቃ አዲስ ነው አልኩ ለራሴ። የዛን ቀን ወደ ማታ 12 ሰዓት አካባቢ ተመልሶ ቁልፍ ወሰደ። ሽቶ፣ ድምፁ ለስላሳ ግን ምንም የማያግደው ጠንካራ ነገር ነበር። ቆይቶ አንድ አዲስ እዚያው ሰፈር ተከራይቶ የገባ የባንክ ቤት ሰራተኛ መሆኑን በወሬ በወሬ ብርሃን ነገረችኝ። ከዚያ ጊዜ ጀምሮ ይኸው አንድ ዓመት ነፍሴ በራሷ ህልም እየተንሳፈፈች ራሷን እዚህ መዳፍ ላይ አስቀምጣ ትባዝናለች። በየመሃሉ ምን ነካኝ እያልኩ በኋላ ነው ስሙን ያወቅኩት። ኢያሱ። ከሶስት ቃላት በላይ ሲናገር ሰምቼው አላውቅም። ቢሆንም እነዚያ ሶስት ቃላት ለ2 አስርት ዓመታት ከሰማኋቸው ቃላት ሁሉ ውብና ተናፋቂዎች ቃላት ነበሩ። በየቀኑ ጉጉቴ እየጨመረ ጥበቃዬ እየጨመረ ሲመጣ ይሰማኛል። እነዚያ ቁልፎች የመጸዳጃ ቤት ቁልፎች ሳይሆን የገነት ቁልፎች ይመስሉኝ ከጀመሩ ሰነባብተዋል። ጠዋት ከሆነ የኢያሱ ጥላ በበሩ ሰተት ብሎ ይገባና በሩ ፊት ለፊት የሚቀመጡት ባልቴቷ ቢጫ ቀሚስ ላይ ተወላግዶ ያርፋል። ከጥላው ቁመቱንና የትከሻውን ስፋት ልገምት እሞክራለሁ። ጥላው ባልቴቷ ቀሚስ ላይ ይጋደማል። አንዳንዴ በጣም ይረዝምና ከባልቴቷ ጎን በሚቀመጠው የውሃ በርሜል ላይ ያርፋል። ይህን ጥላ ልነካው እመኛለሁ። ይሄ ጥላ ቢነካኝ ከተሽከርካሪ ወንበሬ ላይ ተነስቼ የምሮጥ ይመስለኛል። ወንበርሽን ተሸከሚና ሂጂ የሚለኝ ይመስለኛል። ጥላ ሳይሆን ጥቁር ስጋ የለበሰ ሰው ይመስለኛል። ብነካው ስጋና ሙቀት ያለው ሕያው ሰውነት የራሴ ሰው ይመስለኛል። እናም በምድር ላይ ካሉ ሰዎች ሁሉ ታላቁ ሰው፣ ደጉ ሰው ይሄ ጥላ ይመስለኛል። ምን የማይመስለኝ ነገር አለ? ከማለዳዋ ፀሐይ ጋር ፍቅር ይዞኝ ነበር። ባለውለታዬ ናት። ይህን ጥላ እየገፋች እቤቴ የምታስገባ የብርሃን ጎርፍ። ከማለዳው ንፋስ ጋር ፍቅር ይዞኝ ነበር። ለስላሳውን የሽቶ ጠረን እየገፋ በዙሪያዬ ትንሽ ገነት የሚያንሳፍፍ ደግ ንፋስ። ባልቴቷ ሽቶ የተስማማቸው አልመሰለኝም። በተደጋጋሚ አየሩን ሊያስወግዱ እጃቸውን ሲያራግቡ አይቻቸዋለሁ።
ደህና አደሩ ማዘር
ሲል እግዚአብሔር ይመስገን ብዬ መጮህ ያምረኛል። መቼም እንዴት ነው ከአንዲት መነኩሴ ባልቴት እንዲህ አይነት ውብና ስርቅርቅ ሙዚቃ የሚመስል ድምፅ የሚወጣው ብሎ መደመሙ አይቀርም። እና ይህን ድምፅ ለመስማት በቀን 5 ጊዜ ይመጣል። በራሴ ሐሳብ ፈገግ እላለሁ። ድምፅ ስል የራሴን ድምፅ በእውነት ምን ይመስል ይሆን እያልኩ አስባለሁ። ለምሳሌ ብዘፍን፣ ዘፍኛ አላውቅም እንጂ ውስጤ የሌለ አይነት ዘፈን የለም። እድሜ ለትዝታ ሙዚቃ ቤት። እዚሁ ጎረቤት ያለ ሙዚቃ ቤት ነው። እዚሁ እተቀመጥኩበት ድረስ የሚያመጣውን ሙዚቃ ስኮመኩም ነው የምውለው። ባልቴቷ ባይኖሩና አብሬ ብዘፍን ደስታዬ ነበር። እረ እንዲያውም ተነስተሽ ደንሽ ደንሽ ሁሉ ብሎኝ ያውቃል። ሁልጊዜም በሩ ላይ ይቆምና
ደህና አደሩ ማዘር
ይላል። ባልቴቷ ከተቀመጡበት ሆነው ማየት ስለሚችሉ አንገታቸውን ብቻ ጎንበስ ቀና እያደረጉ ድምፅ ሳያወጡ ለሰላምታው መልስ ይሰጡታል። ቀጣዩ ድርጊት የኢያሱ ግራ እጅ በሩ ላይ ወደ ተሰቀለችው ቁልፍ በእርጋታ ይሳባል። የኢያሱ ውብ ጣቶች ናፍቆ እንዳገኙት ወዳጅ በስስት እመለከታለሁ። የሰዓቱ ማሰሪያ ዜማ አለው። ሰዓት ሰሪ ሳይሆን እኒህ በሬዲዮ የምሰማቸው ሙላቱ አስታጥቄ የሚባሉት ሰውዬ ብረቶቹን የሰካኳቸው እስኪመስለኝ ድረስ ካየኋቸው እጆቹ ተነስቼና ጥላውን በሐሳቤ ለክቼ ሙሉ ሰውነቱን በምናቤ ስዬው ነበር። ሙሉ ባህሪውንም አልመው ነበር። በሐሳቤ የሳልኩት ሰውነቱ ታዲያ በታከከው ነገር ላይ ሁሉ የሽቱ ጠረኑን እንደ ጥርኝ የሚተው ልዩ ፍጥረት ነበር። በመጨረሻም የሚመጣው ቁልፍ ፈልጎ ሳይሆን እኔን ፍለጋ እስኪመስለኝ ድረስ በቁም ቅዠት ሞትኩ። ጥበቃዬ ትንፋሽ የሚያሳጣ ነበር። ዘላለም ምን ያህል ይረዝማል ብባል ኢያሱ ቁልፍ በሚወስድበትና በሚመልስበት ሰዓት መካከል ያለው ልዩነት ያህል ነበር። በሆነ ምክንያት ሳይመጣ ከቀረ ሌሊቱን ሙሉ እንቅልፍ ባይኔ አይዞርም። እንዳፈጠጥኩ አድራለሁ። ከእነዚህ ሁሉ እጆች ተለይቶ የሚናፍቀኝ የኢያሱ እጅ ነበር። የኢያሱ ጣቶች ጣት ብቻ አልነበሩም። ድንገት ብቅ ብሎ ቁልፍ መውሰድ ሳይሆን በልቤ ጽላት ላይ የቀኑን ሰላም፣ የቀኑን ናፍቆትና ደስታ ሁሉ ጽፎ የሚመለስ እጅ እስኪመስለኝ ቁልፉን ወስዶ እስኪመልስ በጉጉት እጠብቀዋለሁ። ሁልጊዜ ቁልፉን ሲሰቅል በወደቀበትና ሊያነሳ ወደ ቤት በገባ እያልኩ ክፉኛ እመኛለሁ። እንደዚያ የሚያደርጉ ጎረቤቶች አሉ። ለምሳሌ የኤልሳን ፊት ለመጀመሪያ ጊዜ ያየሁት ቁልፉን ሰቀልኩ ብላ ምስማሩን ስታ የወደቀባት ጊዜ ነበር። የኤልሳን እንቅልፍ የተጫነውና ሊፕስቲኩ፣ ኩሉና ሜካፑ ተደበላልቆ ጸጉሯ ምንጭርጭር ብሎ አስፈሪና በእንቅልፍ ማጣት ያኮፈኮፈ ፊቷን ለመጀመሪያ ጊዜ ያየሁት እንደዚያ ነበር። የጣቶቿን ውበት አይቼ እንደዚህ አይነት ፊት ለማየት ፈጽሞ አልጠበቅኩም ነበር። አቤት ውስጤ እንዴት እንዳዘነ! ከሰዓት በኋላ ሰፈሩ ጸጥ ሲል እኔም የጠዋት የማየት ሱሴን አድርሼ ታይቶም ተሰምቶም የማይታወቅ ከባድ ሰላምና መረጋጋት ሰፍኖብኝ በደመና ላይ በጥሞና እየተንሳፈፍኩ የውጬንም የውስጤንም ዝምታ በትዝታ ሙዚቃ ቤት ዘፈን ታጅቤ ሳዳምጥ ብዙ ጊዜ ጂጂ የምትባለው ዘፋኝ ነው የሚከፍቷት። ድንገት አልቅሽ አልቅሽ ይለኛል። ወዲያው የበታችነት ስሜት ጎትቶ ከተሳፈርኩበት ደመና ላይ ያወርድና ወዳለሁበት ትርክምክም ያለ ቤት ይጥለኛል። አይኖቼን ስጨፍን
ምን ነው እንቅልፍሽ መጣ እንዴ?
ይሉኛል ባልቴቷ። ይጨንቀኛል። ምንም ማድረግ የማልችል ደካማ ፍጥረት እንደሆንኩ አስባለሁ። ከትዝታ ሙዚቃ ቤት የተከፈተ አንድ ለዛ ቢስ ዘፋኝ ላይሽ አልቻልኩም ይላል። ለምን በእግሩ ወዳለችበት ቦታ አይሄድም? ሩቅ አገር ብትሆንም ለምን ዝም ብሎ መራመድ አይጀምርም? እዚህ እግርና እጁን አጣጥፎ ከማላዘን ቢያንስ ለምን ወደ እሷ እየሄደ መንገድ ላይ አይሞትም? ከጎረቤት ሬዲዮ አንዱ በየመሃሉ የሚል ሰውዬ ምንትሱ በወቅቱ መፈጸም ስላልቻለ ይላል። ከቤታችን በላይ ያለው የቤተ ክርስቲያን ሰባኪ እንዲህና እንዲያ ካልሆናችሁ የእግዜርን መንግስት ማየት አትችሉም ይላል። ሁሉም እንቅፋት፣ ሁሉም አለመቻል አለበት። ሁሉም የሰለለ አቅም፣ ማድረግ የማይችል ወደፊት የማይራመድ ሽባ መንፈስ አለው። ታዲያ ከዚህ ሁሉ የመንፈስ ስንኩልነት የተለየ አካል ጉዳተኝነት ምን ለውጥ አለው? ፖሊስ ወንጀለኛውን ሊይዝ ባለመቻሉ የሚል ዜና ከጎረቤት ሬዲዮ ሰማለሁ። ፖሊሱ ለምን አልቻለም? ፖሊስ ከወገብ በታች መንቀሳቀስ የማይችል አካል ጉዳተኛ ነው? ልማቱ በተያዘለት ጊዜ መጠናቀቅ ስላልቻለ ይላሉ። ልማቱን የሚሰሩት ሰዎች ግራ እጃቸውን ጨምሮ ማንቀሳቀስ አይችሉም? አገሪቷ ላለፉት ዓመታት ከድህነት አዘቅት መውጣት ስላልቻለች ይላሉ። አገሪቱ የራሷ የኔ ቢጤ ናት? ከዚህ ሁሉ አለመቻል በኋላ ተመስገን ይላል ህዝቡ። ካመሰገነ ለምን ያማርራል? ካማረረ ደግሞ ለምን ያመሰግናል? መራመድ ብችል ብዬ እመኛለሁ። እናም ይህ ሁሉ ነገር ያነጫንጨኛል። ከዚቹም ኑሮ ላይ ከቤቴ ሳልወጣ ከሰው ሳልገናኝ ልቤ ክፉኛ የሚጠላቸው ሰዎች አሉ። ሰው ቢሰማ ደሞ ምን አገናኝቶሽ እንደሚል አውቃለሁ። የመጀመሪያው ችግር እኮ ይሄ ምን አገናኝቶሽ የሚባል ነገር ነው። እግሮቼ ባይራመዱም የህይወት ወንዝ እንደ ቆሻሻ ወደ ጎን ገፍቶኝ ጉዞውን አይቀጥልም። እኔም ማንም ወንዙ ውስጥ ነን። ከህይወት በረከትም ይሁን መርገምት የድርሻዬን ለመውሰድ ቢያንስ በምኞት እሻማለሁ። በዚህ ሽሚያ መሸነፍ አለ፣ መቀደም አለ። ማን መቀደምን ይወዳል? እንኳን እንዲህ በለየለት አድሎ እንድወዳደር ተደርጌ ይቅርና እኩል እድል ቢሰጠንም ማንም መበለጥን የሚያስደስተው የለም። ሮዛ የምትባል የጎረቤት ልጅ አለች። መልኩንም ድፍረቱንም አትረፍርፎ የሰጣት። ባለፈች ባገደመች ቁጥር የሚቅጨለጨል ሳቋ ሰፈሩን የሚሞላ፣ ችግሯ ያየሁት አይለፈኝ የምትል መሆኗ ነው።
ለእኔ እንኳን መጥፎ ልጅ አልነበረችም። የሰፈሩ ጎረምሳ ከላይ እስከታች የሚያሸረግድላት ልጅ ናት። እንኳን ሰፈር ውስጥ ሊኖር የገባ ወንድ እግር የጣለው መንገደኛም ከሮዛ ጋር ጓደኛ ለመሆን ሰዓት አይፈጅበትም ይባላል። ተጫዋች ናት ይሏታል ሳቂታ። የሰፈሩ ሕፃናት ገና ብቅ ስትል ሮዚ መጣች እያሉ ይንጋጋሉ። ከረሜላ ከቦርሳው አይጠፋም፣ አስለምዳቸዋለች። በዚያ ላይ እድሜ ውጪ አገር ለሚኖሩ ዘመዶቿ የምትለብሳቸው ልብሶች ከራሷ አልፎ ስንቱን የጎረቤት ወጣት በተውሶ አድምቋል። ያ ድመት ገዳይ አያቷ ለእሷ የጠበባትን አምጥቶ ለእኔ ሲሰጠኝ ኖሯል። ታዲያ ይቺ ሮዛ ከኢያሱ ጋር አጉል እየተቀራረበች መሆኑን ብርሃን ነገረችኝ። ለኢያሱ ያለኝን ስሜት ተረድታ ሳይሆን እንዲሁ ከሐሜቶቻችን በአንዱ ሐሜት ውስጥ ሮዛን ስንቦጭቅ ነው የነገረችኝ። ሮዛ ይህን ባንክ የሚሰራ ልጅ አይኗን ጥላበታለች ስትል ልቤ በስለት የሰነጠቁት ያህል ሲከፈል ቢሰማኝም ልክ እንዳላወቀ የቱን ልጅ ነው የምትይኝ አልኳት። እያሱን ነዋ። በቃ ብታይ ስታየው እንዴት እንዴት እንደሚቆላት። ብርሃን በሮዛ ትንሽ እንደምትቀናባት ባውቅም እንግዲህ እሱ ከፈለጋት አልኩኝ። እሱቴ ፊትም አይሰጣት፣ እሷ ናት እንጂ ሻማ እንዳየ የሳትራት የምትዞረው። ብዙ ማውራት አልፈለግኩም። ውስጤ ግን ሮዛን ጠምዶ ያዛት። አያቷ በምድር ላይ የምወዳትን ብቸኛ ድመት ገደሉ። እሷ ደግሞ የቀረ ተስፋዬን ልታጨልም። ምን አይነት የተረገመ ቤተሰብ ነው በእግዚአብሔር! ንጭንጭ አደረገኝ። የካሳንቺስ ትርምስ ሳልፈልግ እየመጣ ጆሮዬን ይጠልዘዋል። ስልል ያለ የለማኝ ድምፅ አካሌን አጥቼ ይላል። አካል ማጣት ብርቅ ነው እንዴ? አካልህን ባታጣም መለመንህ አይቀርም። አገሪቷ ራሷ ነጋ ጠባ እርዳታ አይደል እንዴ የምትለምነው? አንድ አካል ሳይጎድልባት። ልዋጭ ልዋጭ ባለ ልዋጭ፣ በእነዚህ የመጸዳጃ ቤት ቁልፎች እግር ትለውጠኛለህ? ቀላል ቁልፎች እንዳይመስሉ የገነት ቁልፎች ናቸው። ከፈለግ ሲኦልንም ይከፍቱልሃል ማለት ያምረኛል። ለመሆኑ ከኔና ከሮዛ ማንኛችን እናምራለን? ይሄን ለማወቅ ቢያንስ መስታወት ያስፈልጋል። ማንም አያምንም። መልኬን በመስታወት ከተመለከትኩት ዓመታት አልፈዋል። ለመጨረሻ ጊዜ መልኬን ያየሁት ከ6 ዓመት በፊት አንድ ድርጅት እርዳታ ይሰጣል ተብሎ የወሰዱኝ ጊዜ ነበር። ከዚያ ውጪ ስለ ራሴ መልክ ያለኝን መረጃ ብርሃን ጸጉሬን ጎንጉና ቆንጆ ሆንሽ ስትለኝ ብቻ ነው። ድፍንፍን ያለ አድናቆት። ምኔ ነው ቆንጆ? አንዳንዴ ፊቴን ሳስበው የተጨማደደ ቆዳ፣ ብነካው ለእጄ እንደ ቆረቆንዳ የሚሻክር ከንፈርና ግራ ጉንጬ ላይ የሚያዳልጥ ስፋቱ ስሙን የሚያህል ጠባሳ የሚኖረው ይመስለኛል። ለዓመታት የተመለከትኩት የባልቴቷ ፊት በተአምር የመላው የሰው ልጅ ፊት የሆነ እስኪመስለኝ እኔም ከመኖር ብዛት የባልቴቷን ፊት የወረስኩ ይመስለኛል። ከትዝታ ሙዚቃ ቤት ያቺን የምወዳትን ጂጂ የምትባል ዘፋኝ መስማት ፈልጌ ነበር። ከሙዚቃ ቤቱ ቅልጥ ያለ የባህል ዘፈን ተከፍቷል። አይኗማ ጥርሷማ የእግዚአብሔር ስራ ነው፣ ግርም ያደረገኝ አረማመዷ ነው ይላል ዘፋኙ። ብሽቅ! ሰው እንዴት ዜማ ሰርቶ ግጥም ጽፎ አንዲት እጅ እግሯ ተሳስሮ ጉድጓድ ውስጥ የተቀመጠች ልጅ ለማሸሞር እዚህ ድረስ ይመጣል። ከዘፋኝ እስከ እግዚአብሔር ተመካክሮ ያመጸብኝ እስኪመስለኝ ድረስ ብቸኝነት ውስጤ ገብቶ አንሰፈሰፈኝ። እራሴ በውስጤ መዝፈን ጀመርኩ። ምን አለ ባልቴቷ ወጣ ቢሉልኝና ጮክ ብዬ በዘፈንኩ። ያቺ ጂጂ የሚሏት ዘፋኝ አሞራ ወድጄ አሞራ ሆኛለሁ ስትል መስማት ፈለኩ። ሰው መሆን አልቻልኩም ብርቄን ሰው ወድጄ ስትል መስማት ፈለግኩ። እህቴ ትመስለኛለች። ቀልቤ ተበታትኖ ማሰብ አቅቶኛል። ሰው አርገኝ አንተ ሰው፣ ሰው መሆን አቅቶኛል። ሁልጊዜ ስለሚከፍቷት ነው መሰለኝ እንደኔው ተሽከርካሪ ወንበር ላይ ተቀምጣ እዚያ ሙዚቃ ቤቱ ውስጥ የምትዘፍን ይመስለኛል። ብስጭትና ቁጣ ውስጤን ሞላው። አንዳንዴ ብርሃን ለምን የመንደር ወሬ እያመጣች ትነግረኛለች ብዬ በብርሃን ተበሳጨሁባት። የዚያን ቀን ማታ እያሱ ቁልፍ ሊወስድ ሲመጣ እጁን እያየው በእናትህ እያሱ አልኩ በውስጤ። በእናትህ ምን? በእናትህ ትንሽ ቆይ፣ በእናትህ ሮዛ ከምትባል አለሌ ራቅ፣ በእናትህ ምግብ የሚባል ባፌ አልዞረም፣ በእናትህ ምን? ለራሴም አልገባኝም። አልቅሽ አልቅሽ ሲለኝ አደረ። ከቅዳሜ ጀምሮ እስከ ሰኞ ምግብ የሚባል በአፌ አልዞረም። ባልቴቷ ደፋ ቀና ብለው በዚህ አቅማቸው የሰሩትን መግፋት ቢከብደኝም አልቻልኩም። ገና ሲሸተኝ ያንገሸግሸኛል። ቢጨንቃቸው ሽምብራ አንገርግበው እና ቆልተው ሰጡኝ። እንደ መናኝ እሷን እየቆረጠምኩ ይቺን ሮዛ የምትባል ልጅ ገላግለኝ ብዬ ጸለይኩ። ባይታይም እምባዬን ወደ ላይ ረጨሁ። ከምንም በላይ የሚያበሳጨው ግን በየቀኑ ምን እየተፈጠረ እንደሆነ መስማት አለማቻሌ ነው። ያን ያህል ትልቅ ጉዳይ ባይሆንም የሚረብሸኝ ነገር ይፈጠራል። አንድ ሮብ ቀን ጠዋት እያሱ እንደ ልማዱ መጥቶ ቁልፍ ወሰደ። መጀመሪያ አላስተዋልኩም ነበር። ቁልፉን ሳይመልስ በመቆየቱ ድንገት አይኔ ባዶዋ የቁልፍ መስቀያ ላይ ያረፈው። የወሰደው የሻወሩን ቁልፍ ነበር። የሻወር ቁልፍ ወስዶ አያውቅም። የት እንደሚታጠብ እንጃ። ያውም በሮቡ ቀን፣ ለዛውም በጠዋቱ የሻወር ቁልፍ ባወጣ ባወርድ አልመጣልሽ አለኝ። ሮብ ጠዋት የሻወር ቁልፍ የምትወስደው ኤልሳ ብቻ ነች። ወንዶች ጋር አድራ ስለምትመጣ ቀን ላይ ብርሃን ልትጠይቀኝ ስትል ብርሃን በእናትሽ ቶሎ ቶሎ ነይ አልኳት። ልመና ነበር ውስጤ። ደህና ነሽ አለችኝ ግራ ገብቷት። ዝም አልኩ። በዚያው ሰሞን አንድ የሚያሳዝነኝ ነገር ተፈጠረ። ሰፈሩ ካለ ወትሮ ለ2 ቀን ጭር ሲል ግራ ገብቶኝ ማንን በጠየቅኩ ስል ብርሃን መጣች። ምን ነው ሰፈሩ ጭር አለ አልኳት። ትዝታ ሙዚቃ ቤት እኮ ተዘጋ። ተዘጋ ማለት? በቃ ተዘጋ። አንድ ሀብታም ገዝቶት ነው አሉ። ዘመናዊ ልኳንዳ ቤት ሊከፍትበት ነው ይባላል አለችኝ። ባልቴቷ ድንገት ተመስገን አሉ። ብርሃንም ከጩኸት አረፍን አለች። እኔ ግን አዘንኩ። ሰው ሰፈር ማለት እትብት መቅበሪያ መሬት ይመስለዋል። ሰፈር ማለት ጎልቶ የሚታይ ምልክት የሚሆን ህንፃና አደባባይ ምናምን ይመስለዋል። ሰፈር ማለት አብሮ ቡና የሚጠጣ ጎረቤት፣ ሰፈር ማለት ታሪክ ይመስለዋል። ይሄ ሁሉ የሰፈር ስንክሳር እንደ ባልቴቷ መቁጠሪያ ተደርድሮ በድምፅ ክር ላይ የተሰካ ጠጠር ነበር ለኔ። አንድ ድምፅ ሲጎድል ይሄ ሁሉ የሚበተን ትቢያ ነው። ያሳደጉኝን ድምጾች ሸጧቸው። እነዚያ ውብ ድምጾች፣ ነፍሴን የሚነኩ ዜማዎች ተሰደዱ። በተለይ የጂጂ ነገር አንጀቴን በላው። እየገፉ አውጥተው መንገድ ላይ የጣሏት ያህል አመመኝ። በዝምታ ውስጥ የውስጤን ጥበቃ ሳስታምም መስከረም ወር የምስራች ይዞ መጣ። ሮዛ ዩኒቨርሲቲ ገባች ተባለ። ራሴ እንኳን ብገባ እንዲህ መደሰቴን እንጃ። እግዚአብሔር ማዘኔን አይቶ እንደ ጥርስ ነቅሎ የወረወረልኝ ነበር የመሰለኝ። እምነት ጎድሎኝ እንጂ ደፍሬ ብጸልይ ይሄ እግሬም ተፈውሶ ተሽከርካሪ ወንበሬን ተሸክሜ በድፍን ካሳንችስ ሃሌሉያ እያልኩ ሳልዘል አልቀርም። በእንዲህ ያለ ቀን ነበር ቤተ ክርስቲያን ሄዶ እሰይ ስለቴ ሰመረ ማለት። ህዳር አጋማሹ ላይ እያሱ ድንገት ጠፋ። ለመጨረሻ ጊዜ እጁን ያየሁት አርብ ምሳ ሰዓት ላይ ነበር። በስራ ቀን እንዴት ምሳ ሰዓት ላይ ተገኘ እያልኩ በቀጣዩ ቀን አይን አይን ባይ ሳይመጣ ቀረ። ማታ ጠበቅኩት፣ አልመጣም። ግራ ገባኝ። እንዳፈጠጥኩ አድሬ ጠዋት አይኔ እስኪፈዝ በሩ ላይ አፈጠጥኩ። የለም። እንደምንም ችዬ 3 ቀን ቆየሁ። ከዚያ በኋላ ግን አልቻልኩም። ያሰበችውን ታስብ ብዬ ብርሃን እንደመጣሽ ጠየቅኳት። ባንክ የሚሰራውን ልጅ ሰሞኑን አላየሁትም፣ ማለቴ ቁልፍ ሲወስድ አልኳት። ምንም ሳይመስላት እንጃ አላስተዋልኩትም አለች። ለምን ታስተውለዋለች? አንድ ሳምንት ሙሉ እያሱን ባለማየቴ እንደ እብድ ሊያደርገኝ ቃቶኝ ነበር። ካለ ወትሮዬ ብርሃንን ወደ ውጪ ይዘሽኝ ውጪ፣ ብርድ ብርድ አለኝ አልኳት። ባልቴቷ ተአምር ያወራው ይመስል ተመለከቱኝ። ግድ አልሰጠኝም። ከቤት ስወጣ ለምን እንደሚጨንቃቸው አላውቅም። ብርሃን በጓሮ በኩል አውጥታ ፀሐይ ላይ ካስቀመጠችኝ በኋላ መጣው ብላ ወደ ቤቷ ሮጠች። ውጪ ስወጣ ትንሽ ቀለል አለኝ። ቢያንስ ትንሽም ቢሆን። እያስን ፍለጋ ፀሐይ እየሞኩ ነው። እያሱን ፍለጋ ወጥቻለሁ። ለምን ግማሽ እርምጃ አይሆንም? ሌላው ቢቀር የትም ሆኖ የሚሞቃት ፀሐይ እየሞኩ ነው። የጋራ ፀሐይ እየተጋራን ነው። ውስጤ ክፉኛ በሐዘን ተመቶ ነበር። ደሞ ያቺ ጂጂ ዝም ብላ ውስጤ ስትዘፍን ሰማታለሁ። አይኖቼን ጨፍኜ ሰማታለሁ። ሳላየው አላድርም አይነጋም ሌሊቱ፣ ሳላየው አላድርም አይነጋም ሌሊቱ፣ ጀንበሯን ቀድሜ እደርሳለሁ ቤቱ። ዶፍ ዝናብ ሳይፈራ ወንዝ ሙላት ሳያግደው የሐምሌ ነሐሴ ቆፍ ብርዱ ሳይመልሰው ፍልቅልቅ ብራቁን ድምፁን ሽብሩን ሳይፈራ ልቤ ገሰገሰ ዛሬ ሊኖር ካንተ ጋራ። በካህን ሽብሻቦ በሊቅ በዲያቆኖች ዜማ ቢወደስ ቢመለክ በታላቅ ጉባኤ ቢሰማ ሺ ቃላት የሚያንሰው የወንድ የቆንጆዎች አውራ የታተምከው ፈሳሽ በልቤ የገነት አዝመራ።
እንዴ ወፎቹ ረገፉ እኮ
ብላ ድንገት አስደነበረችኝ ብርሃን። ስትገባም አላየኋት ነበር።
ወዲያው ፊቷን አኮሳትራ ምን ሆነሻል አለችኝ። ምን ሆንኩ? እምባሽ እየፈሰሰ እኮ ነው። ኢያሱን ሳላየው ድፍን 15 ቀናት አለፉ። በ16ኛው ቀን ናውዤ ቁጭ ባልኩበት ቅዳሜ ማለዳ እንደ ራሴ መዳፍ የማውቀው የኢያሱ ጥላ በጠዋቷ ፀሐይ እየተገፋ በበራችን ገብቶ በባልቴቷ ታፋ ላይ ሲያርፍ ተነስቼ ልሮጥ ምንም አልቀረኝም ነበር። ነፍሴ ስጋዬ ጠቧት ስትንፈራገጥ ይሰማኛል። አንድ ነፍስ ሳይሆን ጎጇቸው ውስጥ ተቀምጠው የእናታቸውን መምጣት እንደሰሙ የወፍ ጫጩቶች የመሰለ ብዙ ነፍሶች ውስጤ አፋቸውን ከፍተው የተንጫጩ መሰለኝ።
ደህና አደሩ ማዘር።
አንገታቸውን ቀለስ አደረጉ ባልቴቷ። ምን አለ ጮክ ብለው
እግዚአብሔር ይመስገን
ቢሉት፣
ምን ነው ጠፋህ
ቢሉት፣ ለአፍታ ቢያናግሩት እግዚአብሔር የት ይሄድባቸዋል? ዘላለም በዙፋኑ ላይ ነው። የኢያሱ ግራ እጅ ወደ ቁልፉ ሲሳብ በጉጉት ተመለከትኩት። መብረቅ እንደ ቀስት ፍላጻ የሚወነጨፉ ጨረሮች የሚፈነጥቅ አዲስ የጋብቻ ቀለበት ጣቱ ላይ ተሰክቶ ነበር። ውስጤ ተናወጠ። አይኖቼን ጨፈንኩ። ወርቃማ ብርሃኑ የጨፈንኩትን አይን ሰርስሮ እንደ ጎርፍ ወደ ውስጤ ጎረፈ። አይኔን መልሼ ገለጥኩ። ለትንሽ ጊዜ ሁሉም ነገር ጸጥ አለና ቀስ በቀስ የባልቴቷ መቁጠሪያ ቅጭልጭልታ፣ የመኪናዎች ጥሩምባ፣ የሰዎች ድብልቅልቅ ጫጫታ፣ ካሳንቺስ ራሷ በካሳንቺስኛ ስታወራ ተራ በተራና በአንድ ላይ መስማት ጀመርኩ። አንድ ለማኝ የሰጡትን እንጃ ቄራ ድረስ በሚሰማ ድምፅ ጎረቤታችንን ሲመርቅ ይሰማኛል።
የሰው እጅ ከማየት ያድናችሁ
አለ። ጮክ ብዬ
አሜን
አልኩ። ባልቴቷ ደንግጠው መቁጠሪያቸውን ከእጃቸው ላይ ሊጥሉት ነበር። አማተቡና በቅሬታ ተመለከቱኝ። ዝም ብዬ አየኋቸው። እንደ ወትሮ አይኔን አልሰበርኩም። የእሳቸው አይን ወደ መቁጠሪያቸው ተመለሰ። የማቅለሽለሽ ስሜት ውስጤን ይንጠዋል። ንፋስ እየገፋ ያመጣው የሚጠበስ ስጋ ሽታ ያውደኛል። ትዝታ ሙዚቃ ቤትን ዘግተው ከከፈቱት ስጋ ቤት ነበር ሽታው የሚመጣው። ሰሞኑን የሰፈሩን ጠረን ቀይሮታል። በኋላ ከብርሃን ስሰማ ኢያሱ አንዲት ምንትስ ከሚባል ውጭ አገር የመጣች ሴት ነው አሉ ያገባው። የሀገሩ ስም ጠፋኝ። የትስ ብሄድ ምን ለውጥ አለው? እዚያ ሄደ ማለት እዚህ የለም ማለት ነው። ብዙ ሳይቆይ ኢያሱ ሰፈሩን ለቆ ሄደ። እነዚያው ጎስቋላና መሄጃ የሌላቸው የመንደሩ እጆች ብቻ ቁልፍ ሲወስዱና ሲመልሱ ይውላሉ። ግድ አልነበረኝም። ዝም ብዬ የምመለከተው የባልቴቷን እጆች ነበር። መቁጠሪያው ቀጭ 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 ቀጭ። ምን አለ ለአፍታ እንኳን አረፍ ብለው እንደ ባልቴት ታሪክ ቢያወሩ እላለሁ። እጃቸውን ሳላቋርጥ እመለከታለሁ። በተጨማደደ አስፈሪ ቆዳ የተሸፈኑና አጽማቸው የቀረ ጣቶች በፍጥነት የመቁጠሪያ ጠጠሮችን ክሩ ላይ ያንሸራትታሉ። ደግሞ ፍጥነታቸው! እነዚህ ለአይን የማይስቡ ጣቶች የመኖሬ ምክንያቶች ነበሩ። መነሻና መድረሻዬ። በሐሳብም ቢሆን ጨረቃን ነክቼ ስመለስ ከስሬ በደግነት ተዘርግተው ከመከስከስ የሚታደጉ ደግ እጆች። ሌላ ምን ማረፊያ አለኝ? እነዚሁ ምስኪን መዳፎች ብቻ፣ እነዚሁ ጣቶች። ባልቴቷ አንድ መቁጠሪያ ቢፈልጉልኝ ከጎናቸው ቁጭ ብዬ ዓለምን ከነ ፍጥረቷ ስረግም እውል ነበር። መቼስ ይሄ ትውልድ ማን ለምን እንዳስወነጭፈው ባልገባው የእርግማን ፍላጻ መሃል የሚኖር ነው።